እንደው ጆሮዎችሁን ተቆንጥጣችሁ ተውጣላችሁ።
ኧረ ኡስታዝ ያንተን ቁጥንጫ እንኳን አንድ ቀን ብቻ ነው የደረሰኝ። ጎበዝ ስለነበርኩ አልቋረጥም።
دعوت الله يا أمي بقلب خالص صافي، سلام الله يا أمي بأن يرعاك لي دوما وأنت البلسم። ይሄንን ወረቀት ስታቃጥል የኢትዮጵያን 750 ልጆች እድል አብረህ እንደምታቃጥል እወቅ።
እሺ፣ ይሄ ደግሞ ከዚህ ከመጣው ከ50 ኪሎ ዱቄት ተመልካቾቻችን ተምርና ዘይት አድርገናል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክቡራትና ክቡራን የቻናላችን ቤተሰቦች እንዴት ናችሁ? እኛ ጋር ሁሉ ሰላም ነው። ረመዳን እንዴት ነው? እኛ በጣም ተመችቶናል አልሐምዱሊላህ። ዛሬ የምንገኘው ዳውዱ አካባቢ ነው። እዚህ ደግሞ የተገኘነው አንድ ትልቅ ሰው ለመዘየር መድረሳ ላይ ለረጅም ዓመታት ብዙ ወጣቶችን እና ህፃናቶችን ሲያፈሩ የነበሩ፣ በስነ ምግባር በዲን እውቀት ሲያንጹ የነበሩ ትልቅ ሰው ናቸው። አብዛኞቻችሁ እንግዲህ ታውቋቸዋላችሁ ብለን እናስባለን። ስለዚህ ዛሬ አንድ ወንድማችን እነሱን አስፈጥሩልን ባለን መሰረት እዚህ ቦታ ተገኝተናል ማለት ነው። ከእነሱ ጋር ይሄንን የተሰጠነውን ሀዲያ ርክክብ እያደረግን አንዳንድ ቆይታ እናደርጋለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ እየጋበዝን ቻናላችን like፣ subscribe እና share እያደረጋችሁ እንድትከታተሉ እንጋብዛለን። ተከታተሉ። ወራህመቱላሂ ወበረካቱ። ክቡራንና ክቡራት ተመልካቾቻችን በድጋሜ ተገናኝተናል ማለት ነው። እንግዲህ መግቢያችን ላይ የጠቀስንላችሁ ኡስታዛችን ሼህ አብደላ ሲራጅ ይባላሉ። ለረጅም ዓመታት በመርሳ መድረሳ ላይ ማለት ነው ያው መስራች ናቸው። በጣም ብዙ ህፃናትን ወጣቶችን አቅርተው ለቁም ነገር አብቅተዋል። እነሱ ያስተማሯችሁ በሀገር ውስጥም በሀገር ውጭም በርካታ የመርሳ ተወላጆች አላችሁ ማለት ነው። ስለዚህ ዛሬ ላይ እንግዲህ ኡስታዛችን በዚህ ሀል ነው የሚገኙት። ያሉበትን ሁኔታ ደግሞ ከነሱ ዘርዘር ያለውን ሁኔታ እንሰማለን ማለት ነው። በቀጥታ አሁን ወደ ኡስታዝ ወስዳለሁ። ኡስታዝ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው?
አልሐምዱሊላህ።
ጤናው አፊያ?
አልሐምዱሊላህ። ለማሐከም።
አሁን በምን ሁኔታ ላይ ነው ያለው?
እግሬ ብቻ ይቺ ሰነፈች እንጂ ደህና ነኝ። ሌላው ደህና ነኝ።
ሌላው ድሮ የሚያም የነበረው ደህና ነው?
አይደለም።
የለም፣ ደህና ነው።
ሱዳ ነው። ሱዳ ደግሞ ረመዳን ጋራ ይሄ ቅጥቅጣት የሚባለው እንትን አለ። ይሄ ነው አሁን እንደ ልብ መራመድ አልቻልኩም። ይህንም ደግሞ አሁን ተድሪጅየን ቀስ እያለ እየተወኝ ነው።
እየተወ ነው።
አዎ፣ ቁሜ መስገድ ግን አልችልም። 6 ወር ይሄ ተሰብሯል።
ተሰብሯል።
አልሐምዱሊላህ።
አሁን በምን ሁኔታ ነው ያሉት? ማን ጋር ነው የሚኖሩት? እንዴት ነው የሚኖሩት?
ኪራይ እየከፈልኩ ነው።
የቷ? እዚች ተከራይተው ነው?
አዎ፣ ተከራይቼ ነው 400 ብር። አሁን እስካሁን ድረስ አልቸገረኝም፣ ኪራዩም አልቸገረኝ። በወንድሞቼ እና በልጆቼ እንበላቸው ውጭ ሀገር ካሉት የመልካሳውን ተመስሎ በፌስቡክ ለቀቀው ጠፍቼ ነው የነበረ ወደ ሀረር።
ቤት ተከራይተዋል። ውጭ እየገዙ ነው የሚበሉት ምግቡን?
አዎ።
እየገዙ ነው የሚበሉት
ነበረ። አሁን ደግሞ አህለል ኸይር እንዲሁ የኛው ልጆች ናቸው። በአዲስ አበባ በዛም ያሉቱ ልጁ እየረዱኝ ደህና ነኝ። ራብ የለብኝም። እንግልት ያው እኔ ጋር የተመቱት ሞቱ፣ እኔን ሊጨርሱ ነበረ። አልሐምዱሊላህ።
አልወጣሁም ነበረ እነሱ ሲገቡ?
ወዴት እሄዳለሁ? ከመርሳ ደግሞ እነሱ ይደበድባሉ ብዬ አልጠረጥርም።
አልተቸገርኩም ታዲያ? ያኔ ከእንትኑ ባሻገር ምግብ የለም።
ራብ ብስኩት እየገዛሁ ነበረ። ንብረትም ሞባይል የለ፣ power bank የለ፣ ሬዲዮንም ነበረኝ። ይህንን ሁሉ።
እሺ፣ እስኪ ወደ ድሮው እንግዲህ የመድረሳውን ስትቆረቁሩት እንዴት ነበር? እንደው አሁን ተመልካቾችም እንደው ያስተማርኳቸው ትውስታ እንዲፈጥርባቸው ሲጫር እናድርግባቸው ትንሽ።
አንድ ሰዓትም አይበቃውም።
እንደው ትንሽ እንደው ጫር ነው ለትዝታ ያክል።
ለትዝታ ያክል እንግዲህ መስጊዱንም መድረሳውንም ቁሜ ማሰራት የቻልኩት አረቦች ጋር ዳይሬክተሩ ኢስላሚ العربي بدولة الكويت የሚል ድርጅት ነበረ። ሰዳም ሁሴን ሲመጣ የኢራቁ መታቸው በስካድ እነ በድር ረጀብ የሚባሉ ነበሩ። አረቦች በጣም ዶክትሬት ያላቸው ናቸው። ወልዲያን ነው እንጂ መርሳን ዙሮ አያዋትም ሲመጡ ለጉብኝት በዛን ጊዜ የነበሩት አረቦች። አሁን ኮሚቴ የሚባል ነገር አለ። መቼም ኮሚቴ ማለት የግመል ቅርጽ ነው። ግመል ቅርጿ አባጣ ጎርባጣ ናት። አንዱ ይሁን ሲል አንዱ አይሆንም አይሆንም ይላል።
አንዱ አይሆንም።
እንደዛ እያሉ ሲሉ ኮሚቴውንም በማስተማር በይሄ ደግሞ እንትን ከኒሳው የኛ አልተሰጠንም እያሉትን ሲሉ ሳልወድ በግድ በዚህ በሲያሳው በፖለቲካው ተመሳስሎ ውጤታችሁን እስከምናስተምር ድረስ ብለን ገባሁኝ። አላኩል
ያኔ በዚህ በእንትኑ ፍቃድ አይሰጥም በመንግስት በኩል።
ችግር አለ። የሃይማኖት ድርጅት አይሆንም።
ሃይማኖት ድርጅት
ሰፍቷል ብለው ያንን መድረሳውን እንኳን ሊቆርሱብን ሲሉ አይሆንም ብዬ ወልዴዎችን ይዤ ነው። ወልዴዎች ብዙ አስተዋጽኦ አድርገዋል። እነ ሲራጅ አደም።
እነ ሲራጅ አደም።
አዎ። እና ተማሪዎችም እዛ ያሉት ወልዲያ ያሉትም ተማሪዎች ነበሩ። አላኩል ያህል እንዲመጣ ብሎ ዶክተር ሰፈር አልጋሚዲ የሚባል አረብ እንዳይቀር እሱ ሰውዬ አለ። በእንትን አይቶት ነበረ ሪፖርት ሳደርግለት ታችኛው መስጊድ የተገነባ እንዳይቀር ብሎ እኔ አንድ አራት ሰዎች በነፃ ከኢትዮጵያ ማለት ነው ሄድን።
ወደ ውጭ ሄዳችሁ?
ናዋ። ታዲያ ምን ይዤ ሄጄ ነበረ ከኮሚቴው የሙሳዓዳ እርዳታ መጠየቂያ በአረብኛ የተጻፈ። ጅዳ ዱብ ስንል እኔ ለመጀመሪያ ጊዜ ነው። بتاع تبرعات አለኝ። አይዋ አልኩት። አላወኩም እንግዲህ።
በአማርኛ እስኪ።
የእርዳታ መጠየቂያ ነው ወይ አለኝ። አዎን። በኋላ ስቆጣ ደግሞ በአረበኛ ሷፊ ነው እንጂ ይሄ ዜኛ የአካባቢ አረበኛ ይጠፋኛል። ممنوع تخش المملكة አለኝ። ስዑዲ መግባት አትችልም፣ አይችልም። የእርዳታ መጠየቂያ ወዴት ልትወስደው ነው? እናቃጥለዋለን፣ እዛ ወስደናል። ስንት የተለፋበት እኮ ወረቀት ነው። ليكن بعلمك أنت لمن تحرق هذه الأوراق المستقبل تحرق مستقبل 750 طالب من أبناء المسلمين في إثيوبيا ብዬ ስለው እንድትረዳ ይሄንን ወረቀት ስታቃጥል የኢትዮጵያን 750 ልጆች እድል አብረህ እንደምታቃጥል እወቅ። تخش جهنم تمشي جهنم مش الجنة። ምንድን ነው ስራህ አለኝ። ሙዓሊም ሙደሪስ ነኝ፣ ኢዳራም አስተዳደርም አለሁበት። ወረቀትህን አምጣ አለኝ። ፓስፖርት አለኝ፣ የሀጅ ሄድንበት አሳየሁት። ይዞ ሂዶ ቆይ ስተና ስተና አለው። ፓኪስታን ነው ባንግላዴሽ ነው ያንን ተሸክሞ ሊያቃጥል ይዞ ሲሄድ የነበረው ወታደሩ። ምክንያቱም በሞትም ግድ የለኝም በዛን ወቅት አላማ ነዋ።
አላማ ነው።
እዛ ሄደና ዷቢጡን ይዞት መጣ። فين الراجل ወይት አለ ሰውየው ህገ ወጥ ነው ያላችሁት? እኔ ነኝ አልኩት። انت أيوه سوداني لا إثيوبي። ይሄ ተበሩዓት እርዳታ መጠየቂያ የምትለው ነገር አያስኬድም፣ ተከልክሏል አለ። ዶሚሪየን በህሊና ልተውኝ ትችላላችሁ፣ በህግ ግን እንዳላችሁት ነው፣ ምንም ማድረግ አልችልም አልኩት። በሳቸው ተያዩና ለመጀመሪያ ጊዜ ነው የመጣኸው? አዎ ለመጀመሪያ ጊዜ ነው። አስተማሪ ነህ? አዎ። ክተብ ስምህን ክተብ አለኝ። ስቄ በማንኛው ጽሁፍ ነው ሰባት ጽሁፍ ነው እንግዲህ አረብኛ እኔ በማውቀው ማለት ነው። ኩፊ ያለ ዲዋኒ፣ ሩቃ፣ ኑሰኽ ማንኛውንም ታርፍ ሁሉ
እነሱ ራሱ ያውቁታል። ይሄን ሁላ
አይችሉትም፣ አይችሉትም። ኮምፒውተር ገብቶ የቆማጣ ትምህርት ነው የእኛ ትምህርት ብሎኛል። ዶክተሬት ያለው ከ50 ዓመት በፊት የእኛ መምህራኖች ሲያስተምሩን የነበረው ኸጥ ነው አለ። በዛ አመነኝ፣ በጽሁፍ አመነኝ። ኸላስ ሁለተኛ ይዘህ ብትመጣ አንለቅህም አለኝ። ኧረ አልሐምዱሊላህ እንኳን ለቀቃችሁ። በኋላ እነ ሲራጃዲም ተቀምጠዋል።
Okay.
እንትና ማህፉዝ መስጊድ ማህፉዝ የምትባላለች እዛች እዛ ተገናኘን። ኮሚቴ ናቸው እነሱም ተልከው። ወልዲያ እንግዲህ ከመርሳ ትበልጣለች።
ይበልጣል። አዎ።
እነሱም ደግሞ ልምድም አላቸው። አላ ኩሊ ሀል እንደዛ ሆኜ ወጣሁኝ። 126,000 ብር ፈጀች። ታችኛዋ እንትኗ ሾጠጥ ያለችው ትምህርት ቤቷ አንድ
ከታች በኩል ያለችው።
አዎ።
አዎ።
እና ተሰራ። እንትኔን ተክተው የሚሰሩ አፈራለሁ ብዬ ነበር። ይሄ ነው አሁን በጣም የተሰማኝ ብትንትናሉ እኔን ሳይተኩ ይሄ ነው እንጂ የምበለው እኔ በሞት በአሁኑ እድሜ ምንም ነገር የምፈራው ነገር የለኝም። አላህ መቅቡል ያድርግልኝ እንጂ መመሪያችን ቁርአን ነው ካልነ ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم ብሎ ማለት ቁርአን ነው። ይህንን የሌላውን ሃይማኖት አትስደቡ፣ ሰድባችሁ ለሰዳቢ እንዳትሰጡኝ የሚለውን የቁርአን ተፍሲር ካላወቅነ ዲናችንን አላወቅንም። أركان الإسلام ና أركان الإيمان እኮ እነዚህ ሶብዮቹ ልጆች ያውቁታል። በሰው ሀገር እኔም ደግሞ የሰው ሀገር የተማርኩት እኔ ይዤ መጥቼ غذاء ነው። غذاء الروح ብሎ ማለት የመንፈስ ቀለብ ማለት ነው። እውቀት open mind የሚሉት በእንግሊዝኛ العقل المتفتح متفتح ትርጉሙ እንደዛ ነው። تقريبا እንደዛ አድርጌ እኔ አለውሃና ሚሌ በመለሰ የእጁ መሬት መሰረት እጥላለሁ። ደግሞ አንዱ መጥቶ ከውጭ የተማረውን ይዞ መጥቶ ደግሞ እንደዚህ ስናደርግ ኢትዮጵያ ሰፊ ናት። በወዲያ ሙስሊሞች አሉ፣ ሙተዓሊሞች አሉ። ግን ምንድን ነው አዲስ አበባ ሄደው አዲስ አበባ ደሴ፣ አዲስ አበባ ደሴ፣ ወልዲያ ወልዲያ ናት ወለ ብለው ነበረ። መርሳን አትችለውም ችግር አለ ምናምን ብሎ እኔ ደግሞ የፈለገ ቢሆን መርሳ የእጁ center ናት በሚል አልሐምዱሊላህ የቻልኩትን ያህል ተቅዋ ሲባል ሁለት ነው። ሁለት አይነቱ ማለት ነው። اتقوا الله حق تقاته ولا تموتن إلا وأنتم مسلمون። ይህ ከባድ ነው። አስሓባ ሁላ ደነገጠ። فاتقوا الله ما استطعتم ያለችው ስትመጣ አልሐምዱሊላህ አሉ እና የቻልኩትን ያህል እታገላለሁኝ ብዬ እረሳለሁኝ። እንደው አደራ የምላቸው አሁንም አድማጮቻችንንም አደራ የምላቸው መቼም كل من عليها فان ሲል አዋጁ ሁላችንንም ስለሆነ የሚመለከተው اللهم اغفر له وارحمه ስንቅ የሚያቀብል ልጅ ነው። ልጆቹን ተስፋ የምጥልባቸው እንጂ የቻልኩትን ያህል መቼም አበርክቻለሁኝ። አዎ ሳይንስ ብሎ ማለት علم تجريبي ከተሞክሮ የተገኘ ጥበብ ማለት ነው። ሳይንስ ብሎ ማለት ይኸው አሁን ይህን ሁላ የያዙትን የሚያስተላልፍ ሽቦ አልባ እንዲህ ያለው ነገር እንግዲህ علم تجريبي ከተሞክሮ የተገኘ ነው። የሃይማኖት ደግሞ መጠንቀቁ ጥሩ ነው። الوقاية خير من العلاج፣ ታሞ ከመሟቀቅ አስቀድሞ መጠንቀቅ የሚባለው ትርጉሙ ያንን ስለሆነ በጤናችሁም እሰቡበት። እናንተ لكل شيء سببا፣ ለመታመምም ሰበብ አለው፣ ለመክበርም ሰበብ አለው፣ እኔ ድህነቱን ምንም እንትን አልለውም። አስሓባው ሁላ ንብረቱን እየተወ ነው። እነ ሚስዓብ ቢን ዑመይር ወደ መዲነተል ሙነወራ ገንዘባቸውን መካ እየተው ነው የሄዱት። ሂጅራ ስደት ማለት ነው። አሁን በአክስሁ ደግሞ ፊ ሰቢል ማል ሆኗል። አሁን ተፋ
እንደዚሁ አንቱ ያፈራኋቸው ደረሶች ናቸው ለቁም ነገር ያበቃኋቸው። እርስዎን አሁን በዚህ ሁኔታ ማየት አንሻም ነበረ እያሉ ነው እነሱ።
ኢንሻአላህ ደህና ነኝ እኔ፣ ስለ እኔ አትሰቡ።
እንግዲህ በተለይ ይህን ዛሬ የላከልን ልጅ ከዚህ በፊት የላከላቸው አስተባብሮ ዱአ አድርጉልኝ ብሏል።
ኢንሻአላህ ኢንሻአላህ ተዓላ አላህ ደስታቸውን ሳያሰማኝ እንዳይወስደኝ እንጂ ሞት አልፈራም። በጣም እንዲመቻችሁ አምረ ዱንያ ወዲን አላህ ያስተካክልላችሁ። ምኞቴ ሰፊ ነው። አልሐምዱሊላህ መን ካነ ሊላሂ ካነ አላሁ ለሁ። ለአላህ የሆነ ሰው መቼም ያስታውቃል። ወዲህ ታይ ቢያምቁት ወዲህ ላይ ይዘልቃል፣ ቢያደፋርሱበት የጠራው ይፈልቃል፣ እያደር እያደር መቃሙ ይርቃል ያሉቱ አጀምዮቹ በአማርኛ በሚገባን መን ካነ ሊላሂ ካነ አላሁ ለሁ ያለውን ነው ተርጉሞ የነገሩን። እንደው አንድ ሰው ሊወጅሂላህ ብሎ ከሰራ በዱንያም በአኼራም አይከፋውም። ኢንሻአላህ በረካ ሁኑ፣ እናንተም በረካ ሁኑ። ሰበብ የሆናችሁ እዚህ ድረስ መጥታችሁ።
ረዘመ ጊዜው በጣም።
20 ስንት ዓመት 25 ዓመት እኮ አለፈው። የነበረው እንደው ልጅ ናት ሆነ ብዬው እምቢ አለኝ አንድ ልጅ። እንደነዚህ ቀድር ነው። ሃይ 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 ስል ወላሂ ሀብሩ ቢገባ አለቀውም ነበር።
ሮጥ
በዘጋው ደግሞ አስሬ ጾሙን አዋልኩት በባቱ። እነዚህ ላይ ጌታውን ሁላ ያልታሰረ
ያልታሰረ የለም። በቃ ወጣቱ።
አዎ ዳሳሽ የሚባሉ ነበሩና የሲራጅ አያ ቁርስ ሩዝ እንኳን ላምጣላቸው እንጂ አሉ። ምግብ እናምጣ የምትሉ ሴቶች ይዛችሁ ልጆቻችሁን ይዛችሁ ሁኑ፣ በዚች ግድም ዘወር እንዳይሉ ሌሎቹን ይበክሉብኛል እያልኩ ጠብቅ ነበረ ህጉ። ራሴ ብቻዬን ነኝ ብሎ አላህ እኮ እንደው በኒዟም በስነ ስርዓት እንዲመሽ እንዲነጋ ያደረገው እኮ ሸሪካ ስለሌለው ነው።
ተርቢያ ላይ
ሁለት ንጉስ ቢሆን እንኳን ሆኖ ሶስት ይጠፋ ነበረ። ሰማዩን መሬት አንዱ እንደሰ ሲለው አንዱ እንደከልክል ይገባል ክርክር በዚህ መካከል አንድ ለመሆኑ ይኸው ምልክቱ ነዝሙ ተሰክኳል። ሰማዩን መሬቱ በስነ ስርዓት እንዲመሽ እንዲነጋ ያደረገው በኩኑ አንድ ስለሆነ እንደው ሊወጅላህ ብዬ አረብም ጋር ሀበሻም ጋር ወታደሩም ጋር ሲቪሉም ጋር ስጋጭ የነበረው ፊ ሰቢል ታዕሊም እውቀትን በተመለከተ ይዳረስ ከላይ ከጎሆሮ ድረስ ተነስተው የሚመጡ ልጆች ነበሩ።
በተለይ በነሽዳ መልኩ በጣም ታስታውሳለህ? አሁን ነሽዳ ያለ
ሳኢል ፈታረ ሊርዝቅህ ኢባዳ፣ ይህችም ሳይንሳዊ ናት። ሳኢሉ ፈታ ሊርዝቅህ ኢባዳ ወሰበቡ ይህዲ ለሰዓዳ ሊአነ ፊ ሳዒ ሶላህ አልከውኒ የዚህ ዓለም ውበት ያጋጠው ከመሬት ግራቪቲ ተላቆ የሰው ልጅ በሰማይ ላይ ሊበር የቻለው በተፈጥሮ መብረር አይችልም ነበር። ወላሁ ሊስተዒነ ኸይሩ አውኒ መን የስዓ ሊርዝቅና አታሁ ጦያ ወመን የነም ፈቀድ ጀና ወበያ አልሙስሊሙ ልሐቁ ይሰሊ ፈዷ ወየሕሚሉ ልፈአሰ ወየስቂ አርዷ እያለ እስከ መጨረሻው ድረስ። ሰላሙላህ ያ ኡሚ ዳዓውቱላህ ያ ኡሚ ቢቀልቢን ኻሊስ ዓለም አቀፍ ናት ይች። ዳዓውቱላህ ያ ኡሚ ቢቀልቢን ኻሊስ ሳፊ ሰላሙላህ ያ ኡሚ ቢአን የርዓኪ ሊ ደውመን ፈአንቲ ልበልሰሙ ሻፊ ሰላሙላህ ያ ኡሚ መን የስዓ ሊርዝቅና የርዓኪ ሊ ደውመን ለዘላለም እናቴ ሰበበ ልውጁድ በዚህ ዓለም ለመገኘት የበቃሽው አንቺ ነሽና ያንቺን ሐቅ ማንም አይችለውም። አውፍታሽን ከአንቺ ምህረቱን ከአላህ ያንቺን ደግሞ ምህረትን አላህ እንዲሰጥሽ እመኝልሻለሁ የሚል ነው ትርጉሙ።
ትርጉሙ ይሄ ነው።
አዎ። እና
ይሄን ሲሏቸው ለወላጅ ያላቸው ፍቅር ልጆቹ ይጨምራል።
አዎ።
ነሻጣ ነው በቃ ነሽዳ።
ደግሞ እኔም በሲያሳ ነበር ያስኳቸው ልጆቹን። ቀን ለምሳሌ color የለውም። ቀን ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ ልጆች ተማሪዎች ናችሁ። አዎ በሉ እስኪ እንግዲህ የእሁድ ምን ይመስላል፣ ሰኞ ምን ይመስላል፣ ለምሳሌ እሁድ ምን ይመስላል የሚለውን ስማቸውን ጽፈው የንብረት ባለቤትነት ከለሩን ደግሞ ከዚህ ከዳውዶ ወደ መርሳ መድረሳ የሚመጡቱ በሸንኮርትና በብርቱካን ተራ ልጫውን እየረገጡ ስለሚመጡ ቢጫ ነው ብለው ተስማሙ። ታዲያ ይሄ ያስቃቸው ነበረ የራሳቸው።
ቅዳሜ ነው ቢጫ ነው ያሉት?
እሁድ።
እሁድን ቢጫ አደረጉ።
አዎ። አሁን እንግዲህ ልጫው ተከስክሶ
ቅዳሜ ተላጠው ለእሁድ እሁድ ቢጫ ነው አሉ።
እያዝናናሁ ነበር ያስኳቸው። ታዲያ ነግቶ ትምህርት ቤት መድረሳ ለመምጣት ለመገናኘት የነበራቸው ፍቅር እንዲህ አልነበረም።
ለመምጣት ይቸኩላሉ።
ያል እንግዲህ አላህ ይበቃሃል አለ። ኸላስ እንግዲህ ማንም ጣልቃ ገብቶ የሚያስተካክለው ነገር የለም።
ሌላ በደንብ የምታስታውሱት እንደው አንድ ቆንጆ ነሽዳ የለም? በጣም
እንትን ብዙ ነገር አለ።
በጣም ብዙ ነው። በጣም ብዙ ነገር ነው ያለው።
ወደ 27 ነበረ። እኔ እንኳን ተነስቼ ከእንቅልፌ ተነስቼ ዓርብ ዕለት 24 ሐምሌ 84 የመርሳ መድረሳ በጣም አማረባት። ሀ ሁ አሊፍ ባ ኤቢ እንደዚህ ፊደሎችን ሶስቱንም ፊደሎች ተማሩ ነው እንግዲህ መልእክቱ።
ሐምሌ 24።
ዓርብ ዕለት 24 ሐምሌ 84 የመርሳ መድረሳ በጣም አማረባት። ያነ ግጥሙ ይጻፋል፣ ግጥም ይጻፋል፣ ግን ዜማ አይጻፍም። የዛ ጊዜ ደግሞ ሞባይል የለ እንትን የለም፣ ድምፅ እንዳልቀረ። ስለዚህ ይጠፋኛል ብዬ ቶሎ ብዬ ሳንጎራጉር ያደርኩበት ቀን አለ። መቼም ዓርብ ዕለት 24 ሐምሌ 84 ይኑር ለዘላለም ግብርናና ልማት በሱ ነው ያማረው የሀገራችን ውበት። አዎ ኧረ እንዴት የጥምጣም ቀያይ ጥምጣም ተሰጥተው በጣም አምሮባት ነበር መድረሳ።
አምሮባት ነበር።
ያነ መደሰት ሲገባቸው ቅሬታ አደረባቸው። የይሁዳና የነሷራ ትምህርት ነው የሚያስተምረው። ሂሳብ እንግዲህ አሁን ክፍልፋይ ኩሱር።
ግን ይህንን አካዳሚክ መቼ ተምሮት ነው እርስዎ የሚያስተምሩት? ሂሳቡን፣ እንግሊዝኛውን፣ ምኑ አማርኛ
እንጂ እኔ ይሄንን ለማብራራት ክፍልፋይ ነው የሚባለው። ተመልሼ እኮ መጥቼ ኩሱር ነው የሚባለው በዛ በተማርኩበት ሀገር ኩሱር واحد على اثنين አንድ ሁለተኛ የሚባለው እንግዲህ ትርጉሙንም እዚሁ ነው የተማርኩት። ሰፊ ነው።
እዚህ ስመጡ ነው እየተረጎምኩት።
እኔ አይደለም ይሄ ምን ይባላል? ግማሹን በእንግሊዝኛ ግማሹን በአማርኛ ሲነግሩኝ واحد على اثنين አንድ ሁለተኛ ማለት ነው፣ ግማሽ ማለት ነው። እና በዛ واحد على ثلاثة አቀለ በስጥና መቃም የሚባል አለ። በስጥ ማለት ላውን የሚሄደው ነው። መቃም ከስር የሚሄደው ቁጥር ነው። ሁለት ቁጥር ነው። አንቶኒ ስቲፋኖስ የሚባል እንግሊዛዊ አስሉ ከግሪክ ጠቀስ ያደረገው ነው። የሂሳብን አረቦች ናቸው። ኢራቅ በተለይ ብዙ አስተዋጽኦ አድርጋለች ይባላል። ሂሳብ ሲፍርን የጨመሩት ዜሮ የምትባለውን እነሱ ናቸው ያመጧት።
አረቦች ናቸው የጨመሩት።
አረቦች ናቸው ያመጧት እና
ዜሮ ባትኖር ዛሬ ያ ቁጥር አይኖርም ማለት ነው።
እንትን ነበረ እንጨት፣ ይህን እንጨት እንትን እያሉ ይኸው እንደዛ እያስገደፉ ሲያስተምሩ የነበሩት ከአንድ 4000 ዓመት በፊት።
እነዚህ እኛ ጋር የቀሩ ናቸው። መርሳ
ኡስታዝ፣ እኔ አንቱ ደረሳ ነኝ። አንዱ
ማን ትባላለህ?
ይሄ እኮ የአባተ ኢማም ልጅ ነው።
ሳሊም።
ማንኛው ነው?
ትንሹ።
ላ ሐውለ ወላ ቁወተ ኢላ ቢላህ። ከዚህ በታች እኮ ነበረ። ማሻአላህ እንደው ጆሮዎችሁን ተቆንጥጣችሁ ታውቃላችሁ?
ኧረ ኡስታዝ ያንቱን ቁጥንጫ እንኳን አንድ ቀን ብቻ ነው የደረሰኝ። ጎበዝ ስለነበርኩ አልቆረጠጥም።
አዎ ሰነፍ አልወድም ነበር።
ሰነፍ አትወድም አይደል?
ኧረ
ኸጥ ላይ በተለይ ታጠብቃለህ አሉ።
በጣም አዎ፣ አዎ። Handwriting አሁንም እንኳ እንዳረሳው አድርገው ነው ያስተማሩ።
ሻችን እንግዲህ ከኡስታዝ ሼህ አብዱላ ሲራጅ ጋር የነበረን ቆይታ ይህን ይመስላል። ታሪካቸውን ባጭሩ እንደዚህ በዚህ ሰዓት መጨረስ አይቻልም፣ ረጅም ነው። እንዲሁ በወፍ በረር ቅኝት ነው ገባ ወጣ እያልን እንትን ያለ ነውና ብዙን አልነካካነውም። በሌላ ጊዜ በሰፊ ሰዓት ታሪካቸውን የምናወጣው ይሆናል። ለዛሬ የነበረን ፕሮግራም በዚህ እናጠቃላለን። ይህንን ስጦታ ላበረከታችሁልን ወንድሞች ደግሞ አላህ ኸይር ጀዛኩም ኸይር እንላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ ይሄ ደግሞ ከዚህ ከመጣው ከ50 ኪሎ ዱቄት ተመልካቾቻችን ተምርና ዘይት አድርገናል። ሳሙና አለ። ከዚህ በተጨማሪ ደግሞ በእጃቸው የሚሰጥ ለአንዳንድ ነገር ሰው ለሚፈልጉት ነገር የሚሆን ቢያማዎት የሚታከሙበት ለመድኃኒት እንዲሁ ለሚያደርጉበት እችን ደግሞ 4000 ብር በእጅ ስጡልን ብሏል ወንድማችን። ይሄው አስረክበናል።
መስሩፍ ኢንሻአላህ።
አዎ
እንደው የተባበሩትንም ሁሉንም እኔ ዝም ቢል አላህ ዝም አይልም።
አዎ
ኢነላህ ላ ዩዲዑ አጅረል ሙሕሲኒን ነው። ስለዚህ ደርሶኛል፣ መልእክቱም ደርሶኛል። ባዕድ ዑስሪ ዩስራ ያለውን አላህ ለእናንተ አላህ ያድርግላችሁ።
አሚን አሚን
በሀገራችሁ ላይ ሰርዋ እና ጊና የሚባለው ትንሽ ይለያያሉ ብትመርኩት ማለት ነው። ሰርዋ ማካበት፣ ሀብት ማካበት የሚባለው ነገር የለም። ወማ ቱቀዲሙ ሊአንፉሲኩም ሚን ኸይሪን ተጅዱሁ ዒንደላሂ ሁወ ኸይረን ወአዕዘመ አጅራ። ይህንን ሐስዋቡ አላህ ይግጠማችሁ። እናንተንም
አሚን አሚን። አብሽሩ።
መርሐባ ደህና ነኝ በሏቸው።
ሄሎ
እንደው ምንም ነገር እንትን የለብኝም፣ አሁን ራብም የለብኝም።
እሺ ሄሎ አ
አሁን ከበላ እኮ ሰውየው የሸህ አሊ ሀይደር የሚለው ትልቅ ሸህ ነበሩ።
አ አ
ሰው የሚሄደው በምኑ ነው አሉ። እኔ ልጅ ነኝ።
አ አ
በእግሩ በእግሩ አልዎት። አላወቃችሁም አሉ።
አ
ሆዲ በሆዱ ነው የሚሄደው ሰው ካልበላ አይንቀሳቀስም አሉ። ሆድ ካልሞላ እግር አይላወስም አሉ። ስለዚህ ደግሞ ከአሁን ሰዓት ጀምሮ ያለው ትንሽ ያደክማል።
ያደክማል። አዎ እንደ ታሪኩ እኛም ደስ ብሎን ነው እንጂ
ኧረ እንደው
እናስገባለን ወደ ይሄን ነገር።
ተምር የለኝም ነበር ዛሬ።